የራስ መለያ የሆኑ ነገሮችን በዘመናዊ መልኩ የመስራት ሂደት ተጠናክሮ መቀጠል እንደሚገባው ተገለጸ። የፋሽን ኢንዱስትሪውም ሀገራዊ መሆኑ በርካታ ጥቅሞች እንዳሉት የሚገልጹት በወሎ ዩኒቨርሲቲ የፋሽን ዲዛይን መምህሩ ቴዎድሮስ ተናኘ ናቸው። ዘገባው ያበሻንለኝ ነው። መስዑድ ጀማል እንደሚከተለው ያቀርበዋል።
ሰዎች ሀሳብ ፍላጎታቸውን ብሎም አስተሳሰባቸውን ለመግለጽ ከሚጠቀሙባቸው መንገዶች መካከል የፋሽን ኢንዱስትሪው አንዱ ነው። በዚህ ዘርፍ የሀገር መገለጫዎችን ለዓለም ማስተዋወቁም ተለምዷል። የፋሽን ኢንዱስትሪውን ስኬታማና ዘላቂ እንዲሆን ለማድረግ ሀገራዊ ሁነቶችን መጠቀም ጉልህ አስተዋጽኦ እንዳለው የሚገልጹት በወሎ ዩኒቨርሲቲ የፋሽን ዲዛይን መምህርና ዲዛይነር ቴዎድሮስ ተናኘ ናቸው።
አንድ ፋሽን ወይም ደግሞ ይሄ ወቅታዊም ሆነ ዘላቂም ሆነ የአለባበስ style ሀገራዊ ከመሆኑ ውጪ አማራጭ አይኖረውም ብዙ ጊዜ። ምክንያቱም maintain ማድረግ ወይም ደግሞ ዘላቂ መሆን ካለበት ሀገራዊ ሆኖ ነው የሚቀጥለው። አንዳንድ ጊዜ የ western ን style ወይም ደግሞ የሌሎች ሀገራትን style copy ማድረግና ለጊዜው survive የማድረግ ሁኔታዎች ሊታዩ ይችላሉ። At the end ግን ዞሮ ዞሮ ተመልሶ ሊያርፍ የሚችለው ሀገራዊ ወደሆነ ነገር ነው። በእርግጥ የኢትዮጵያ ፋሽን ኢንዱስትሪ አሁን ነው ገና መንሰራፈፍ የጀመረው ወይም ደግሞ በስፋት መሰራት የተጀመረው ገና በጣም በቅርቡ ነው። በጣም ልጅ ነው። ከ5ና ከ10 ዓመት በላይ አይሆነውም።
ዘመናዊነት ወቅትንና ዘመንን መስሎ መስራት መሆኑን የሚገልጹት መምህሩ ለዚህም ሁሉም ትኩረት ሊሰጠው እንደሚገባ ተናግረዋል።
ዘመናዊነት የውጩን ኮፒ ማድረግ ማለት ሳይሆን ዘመንን ነው ኮፒ የምታደርገው። ዘመን ማለት ያለህበት ጊዜ። ይህ ዘመን የ2017 የምንለው ዓመተ ምህረት እኛ ጋም አለ፣ western ኦችም ላይ አለ። ስለዚህ ይሄንን ዘመን 2017ን በኢትዮጵያ መሆን ነው ዘመናዊነትና ዘመኑን መምሰል እንጂ ውጮችን፣ western ኦችን፣ አውሮፓውያኖችን መሆን አይደለም።
የወርሃ መስከረም መገለጫ የሆኑት አደይ አበባና የመስቀል ወፍ በፋሽን ኢንዱስትሪ ውስጥ እንዴት ተዳስሰዋል ለሚለው መምህሩ መልስ ይሰጣሉ።
የመጀመሪያ ኢትዮጵያዊ ዲዛይነር ናቸው ብለን የምናነሳቸው እማማ ጽዮን አንዶም የሚባሉ እናት አሉ። እሳቸው የአዲስ ዘመን መለወጫ ጊዜ እንዲህ እኔ እናንተ እንደያዝነው አደይ አበባ ይዘው ከልብሱ ጋር አደይ አበባውን ይዘው ይሄዳሉ። ስለዚህ ልብሱን ምን አይነት touch ሰጡት ማለት ነው? የምርም አዲስ ዘመንን የሚገልጽ፣ የምርም እንቁጣጣሽን የሚገልጽ አልባስ አደረጉት ማለት ነው። ሌላ አደይ አበባን ተጠቅሟል ብዬ የማስበው አንድ ሌላ ተቋም ምናልባት የኢትዮጵያ አየር መንገድ አስተውላችሁ ከሆነ ለሆስተሶቹ የሚያለብሷቸው ዩኒፎርም አለና ምናልባት ሽሮ ሜዳም መርካቶም ሂደን የባህል ልብሶችን ስንገዛ ነጠላ የሚገዛው በጥለቱ ስም ነው እና አየር መንገድ የሚባል ጥለት አለ። ከዛ ውጪ አሁን ላይ ያሉ ዲዛይነሮች አደይ አበባን ብቻ አይደለም፣ የመስቀልን ወፍ ብቻም አይደለም፣ ብዙ ያልተነኩ ባህላዊ touch ያላቸው አሁን እኛ ሞከርነው እንዳልኩ ጋቢ ላይ የሚሰሩ motif ኦችን በራሱ ብቻቸውን እነሱ ትልቅ ምስጢራዊ የሆነ የሚዳሰስና በጣም ብዙ ሊያሰራ የሚችል ሀገራዊ ሀብቶች ናቸው እና እሱን በመጠቀም ዙሪያ ብዙ ዲዛይነሮች አሁን በሰፊው እየሰሩ ነው ያሉት። እየተበረታታ ነው ይህንን መጠቀም።
የራስ መለያ የሆኑ ነገሮችን በዘመናዊ መልኩ የመስራት ሂደት ተጠናክሮ እንዲቀጥልም መምህሩ ጥሪ አቅርበዋል።